ገብቶሻል አይደል? እኔና አንቺ ሲጀመር ከፈለግን ሰዎች አይደለም።
ነገሩ ድብልቅ
እንኳን ትዳሩን ተይውና ከፈጣሪያችን ጋር የተጣላን። ስለዚህ እኛ ደግሞ በማን ነው መሰለሽ በአደምና ሐዋ ስህተት ዓለም ሰው ዱንያ ላይ እየተፈተነ ነው ላለው።
ምን አርጋችሁት ነው? ባልሽ የማገጠው ምን አርገሽው ነው?
ያጅ አንድ
ባረኩት ቁጥር ሄዶ የሚማግጠው እሱ ህፃን ነው እንዴ? ትልቅ ሰው ኃላፊነት ተሰምቶ እኮ ትዳር የፈጠረው እኮ።
መማገጥ ብቻ አይደለም።
እኔ የሆነ ነገር ባረኩት ቁጥር እየሄደ የሚማግጥ ከሆነ ይሄ ሰውዬ ምንድን ነው? ሰው ነው?
ሀቢባ፣ ሀቢባ፣ አዳምጪ አዳምጪ። አንደኛ አልኩሽ።
አንዴ እስኪ ሰይድ ምናልባት አንድ መልእክት አስተላልፌ ልውረድ፣ ልወርድ ስለሆነ ነው።
አንድ ጊዜ እኔ ጥያቄ ጠይቄ ልውረድ።
ልወርድም ስለሆነ ነው።
የኔ ጌታ፣ ሁለት ጥያቄ ጠይቄ ልውረድ። ሁለት ጥያቄ ብቻ እሺ። Thank you ሀቢባዬ፣ እንደምን ዋላችሁ? እኔ ጄኔራል እና አቡ የሚባሉትን ሁለት ጥያቄ ነው የምጠይቃቸው። አንደኛ ጥያቄ ሴቶችን አታንቂ እያሉ ነው። ሁለተኛው ጥያቄ ደግሞ ይሄን እንዲመልሱ፣ ሴቶች እንዲነቁ ያልተፈለገበት መንገድ አንድ። ሁለተኛው ደግሞ ለምንድን ነው እነሱ መቀየር ያልፈለጉት? ለምንድን ነው በአንድ ሴት መጽናት እንችላለን ብለው ማመን ያልፈለጉት? ይሄን መልሱልኝ። ለምንድን ነው ወደ ሃይማኖት ወስዳችሁ ሶስት አራት ይፈቀዳል ምናምን የምትሉት? የማገጠ ማገጠ ነው እኔ እስከማውቀው ድረስ። እኔ ባሌ ከማገጠ በሁሉም ነገር ችየው መማገጥ ላይ ከደረሰ አባረዋለሁ፣ እሱም ያባረኝ ብዬ ነው የማምነው። እና thank you። እነዚህ ሁለት መልሱልኝ ሳታራዝሙ፣ ሀሳቡንም ሳትቀላልሱ ባጭር ሁለቱንም። Thank you so much።
አንደኛ ጥሩ ነው አንቺ
Thank you, thank you ሰይድ። እኔ ልወርድ ነው፣ ልወርድ ነው ሰይድ፣ ሰይድ ልወርድ ነው እኔ። ምክንያቱም ወይ ፕሮግራም ያዙና ሌሎች ችግሮችንም ከወንድ ልጅም ከሴትም ብዙ ችግሮች አሉ። የሀገራችንንም ታሪካችን፣ አመጣጣችን፣ ባህላችንን በደንብ እየተወያየን ዝም ብሎ በምላስ አሁንም ማኖር ትዳርም በተግባር፣ በተለይ በተግባር ያልኖራችሁ ሰዎች መጀመሪያ እየገረዝን እየገረፍን ማግባት እንዳለባችሁ ነው መጀመሪያ እናደርገው።
እኔ 14 ዓመት በትዳር እየኖርኩ ነው።
እሱ እንዳለ ነው።
የኖርኩትን ነው የማወራው። እዚህ ጋር መጥቼ እህቶቼ የማስተምረው እየኖርኩ ያለሁትን በተግባር።
Okay፣ ማሻአላ ተባረከላ፣ አላህ ይጠብቅልሽ። ትዳር ጥሩ ነገር ነው ለሰው ልጅ። የመጨረሻ የሰው ልጅ የማግኘቱ የመኖሩ ተስፋው ራስን መተካት ነው፣ ራስን ማየት ነው።
የባህልና ከሃይማኖትና ከባህል ብትወጣ ጄኔራልዬ ወንድሜ አከብርሃለሁ።
የት ወጥቼ የት ልውጣ? በአፍጋኒስታን ግዴታ ነው።
ስለ ትዳር ነው። ሁሌ ስለ ትዳር ነው የሚወራው።
ሁሉ ነገር አብሮ የተያያዘ ነገር ነው እኮ አብሮ የተያያዘ ነው። በምኖርበት አካባቢ የተያያዘ ነው አብሮ። Okay፣ አሁን እኔ ይኸውልሽ
ከእሷም ጋር አያያዘ የኔንም ደግሞ ማለት ነው እንድትመልስልኝ ይፈልጋለሁ። ሶስት ምስክር ተገኝቶበት Okay።
የእሷን ሁለቱን ልመልስላት። ይቅርታ አድርጉልኝ።
ሐኩም አለው ብለሃል። አይገድ ተጠንቅቆ ይገደል ብሎ ሐኩም አለው ብለሃል።
ቅድም ሙነወር፣ ቅድም አሁን አንድ ትልቁ የተሳሳከው ስህተት አንድ ነገር ልንገርህ። ይኸውልህ አላህ ይቅር አይለውም ያልከው ገፉር ረሂም ነው ያለው። አላህ ሱብሓነሁ ወተዓላ ገፉር ረሂም። እኛ ሰዎች ኃጢአተኞች ነን። 199% ስህተተኞች ነን፣ ወንጀለኞች ነን። እሱ ስለሰማው ነው ስላልኩ ነው ብለሃል ብለሃል። እንደዛ ነው። እሱንም እንደዛም ስትል ሰምቻለሁ። ለዛ ነው እኛ ቅድም አዳምጫለሁ። ይኸውልህ ቅድም ስላዳመጥኩ ነው ሙነወር፣ አዳምጫለሁ። እኔ ስላዳመጥኩ ነው። እሺ sorry ነው ወይም ደግሞ ማስተካከል ለወደፊትም ቢሆን ማስተካከል ነው ያለብን። ቅድም እንደገና ሰይድም ስለ ሐዲስ እያወራ ካለ የሚል ነገር ካለ የሚለውንም ነገር ባትጠቀሙ ጥሩ ነው። እኔም አሁን ውጭ ላይም ስላለ አንድ የምነግራችሁ ነገር ተናገርኩ። ፕሮግራም ያዥና በተለይ ይሄ እኛ ብልግናን የሚሰሩ፣ በተለይ ዝሙትን የሚያራምዱ ሰዎች የኢትዮጵያ ባህላችንም አይደለም፣ የኛ የአያቶቻችንም ታሪክ አይደለም። Okay፣ ይሄ ነገር በእኛ ያመጣ ነው። አንደኛ ባህላችንን በቅጡ አለማወቅ፣ እንደ ቤተሰቦቻችን ሁኔታ አለመሄድ። ሴት ልጅ በነገራችን ላይ ራሷ ካላበለች ወንድ ልጅ ልብ ድፍረት ኑሮት ጫፏን አይነካትም። ይችን መተማመን አለብን። እኛ ሁለት ወንዶች ስለምንተዋወቅ ሶስታችን እዛ አሁን እንግባባለን በአይን በጥቅሻ በደንብ አሁን ሀቢባ የሆነ ነገር አንቺ የሆነ ጥቅሻ ሳሳይሽ፣ የሆነ ነገር ሳረግ አንቺ ምንም ነገር ካላሳየሽ እግደኝ ጫፍሽ አልነካ። ማንም በፍጹም ወንድ ልጅ ደፍሮ እንዲህ ብሎ ግን የኛ የራሳችን ሀል የምንኖረው ተግባር ስላለ አልወጣሁም።
ወንድ ልጅ ወንድ ልጅ ከማገጠ ባል ከማገጠ ሚስት ይቅርታ ታድርግ፣ ሚስት ከማገጠች ባል ይቅርታ ያድርግ።
አልወጣሁም።
ይሄን መመለስ ከብዶ ነው? እስቲ መልስ።
ሁለቱም ይኸውልሽ ትዳር ካላቸው ቤተሰባቸው አጥንተሽ ነው እያልኩ አሁን ሰይድም ቅድም ነግሮሻል። ይሄንን በረጅም ፕሮግራም ማውራት ስላለብን ፕሮግራም ያዥልን፣ እጽፍልሻለሁ። ፕሮግራም ይዘን በስነ ስርዓት ማስረጃ ይዤ ከነ ቪዲዮዎች ከነ ተግባር ትዳር ይዘው የሚኖሩ እህቶቻችን ምን አይነት ደረጃ ላይ ናቸው ያሉ፣ ትዳርን የሚብለው ደግሞ ብዙ እህቶቻችን የሌላ ሀገር ዜጋ መጫወቻና የኪያር ባለቤት ሆነዋል። ግልጽ ናት የምናገራት። ኪያር ታውቂያለሽ?
ሰላጣ ላይ ተከትፎ የሚበላው ነው።
ላ ላ ላ ላ፣ እሱ እናውቃለን። ሙዝም ይዘው የመጡ እህቶቻችን አሉ። I love you ባንጋሊ የሚባል አለ። ስለዚህ መሬት በባላባት ይታረስ የምንለው በቦታ ይመለስ የምንለውን ተግባር ይሄ ነው።
ማለት ነው።
በስነ ስርዓት ስላለ
ስለምትስማማ ነው። እኔ
No, no.
ይቅርታ ያድርግላት አያድርግላት፣ ባል ከማገጠ ሚስት ይቅርታ ታድርግለት አታድርግለት፣
No. እሱ ጉዳዩን ለያዘው ለፈራጁ ነው የምሰጠው እንጂ ጉዳዩን ለያዘው የሁለታቸውን ጸብ ምክንያት መነሻውን ላወቀ ጉዳዩን ለያዘው ሰው ነው።
በትክክል ፊት ለፊት ማለት ራሱ ማመን ነው።
ጉዳይ አዳምጪኛ።
የመማገጥ
እሱን ተይው፣ አዳምጪኝ፣ ተይው እሱን ወላሁ አላ አዳምጪኝ እሱን
ስለምትፈሩ 100% sure ሆናችሁ መናገር
እሱን ተይው። አሁን እርስ በርስ personally አድርገን አንጎራጉር። ተይው እሱን አሁን አይጠቅምም። እሱ personally መጎራጉር አይጠቅምም። እያልክ ያለሁት እኛ ለሰው ልጅ አስተማሪ ነው። እዚህ social media 10,000 ሰው እየተከታተለ ነው። ገብቶሻል? አረ ለእኔ ውይይትን በተግባር የምኖረው ህይወቴ ለውይይት እዛ አላመጣውም። ቂል አይደለም፣ ፋራ አይደለም።
ሌላ ነገር ስለ ሌክሰስ
የምጸየፈው እኔ እንደ ሃይማኖት አዳምጪኝ፣
ስለ ባህል ጥያቄው የማገጠ ይቅርታ ይደረግለታል ወይ?
አዳምጪኝ፣ አዳምጪኝ እያልክ ያለሁት እኮ ለነዛ ሁለት
ይቅርታ ተባብለው እየኖሩ ያሉ ሰዎች አሉ።
እሱ እኮ እንዳለ ነው፣ አለ፣ ይኖራሉ ነው እያልኩ እኮ ከገባት እኮ ለምሳሌ አሁን አንተ ሰይድ አንተና ባለቤት ብትጣሉ ለሀይባ ሄደህ ሁለታችሁም ሚስጥሩን ካወቀችና ልታስታርቅ ከመጣች ያ የሁለታችሁንም በደል የሚሰማው ሰው ነው ሁኩም መስጠት ያለበት። አብራችሁ መኖር አትችሉም፣ መለያየት አለባችሁ። አንተ ጥፋተኛ ነህ፣ አንተ በደለኛ ነህ፣ አብራችሁ መኖር ትችላላችሁ ወይ? እንዴት ነው ትተሳሰባላችሁ ወይ? የሚል ጥያቄ ብዙ የሚጠየቁ ጥያቄዎች አሉ። ገብቶሃል አይደለ? እሱን ለባል ጉዳዩን ተፈጽሞ ላይ ጉዳዩ ሁለቱም ነገር ግን የረከሰ ነው። Okay፣ እንደኔ ወንዱም ሴቱም በህይወት አስፈላጊ አይደሉም ሰዎቹ ይሄን ተግባር የሚያደርጉ ሰዎች በፍጹም አይደለም። እኛም እኔም ባረግ አስፈላጊ አይደለም፣ ሌላውም ሰው ሴቷም ወንዱም አስፈላጊ አይደለም ነው።
Thank you። ስለዚህ ይቅርታ አይደረግም።
ሁለቱም አስፈላጊ አይደሉም።
በቃ አስፈላጊ አይደሉም። መቀጠል አብረው አስፈላጊ አይደሉም። ከማገጡ ነው።
አንድ አባባል ልበል። ሁልጊዜ ባሬራ፣ ይኸውልሽ፣ ሁልጊዜ ባሬራ፣ እኔ ይኸውልሽ አዳምጪ። ሁልጊዜ ባሬራ ትበያለሽ ወይ? አንዳንድ ቀን እንኳ ወጣት ወይ?
አይ አሬራ ይመቻል። ሁልጊዜ ባሬራ ይመቻል።
ሁልጊዜ ባሬራ ትዳርን የሚጸየፍ ሰው የአሬራ ነው፣ ህይወቱም አሬራ ነው። ዝሙት ይሰራል አይሰራም የእሱ ተግባር ነው። ትዳርን ይዞ የሚኖር ሰው ደግሞ ኃላፊነት አለበት። ቲክቶክ ላይ እኔ የቲክቶክ መስራች ነኝ። ትዳር ስላሌለ ትዳሬ ስለምቆረቆር ማንኛውም TikToker ላይ መጥቼ እጅ ፎቶ ቤት ተሰልፌ ፎቶ አልነሳም። ራሴን ተከብሬ በስነ ስርዓት አፌ ሳያቀኛል። የማይምረውን ደግሞ ቅጣቱን ይሰጠናል። እሱ ስልጣኑ የእሱ ነው፣ የኛ አይደለም። እኔ በቤተሰቤ ላይ እንደዚህ አይነት ችግር ቢፈጠር የልጆች እናቴ ሚስቴም በምን ደረጃ ላይ ይሄን ነገር ይሄን ነገር እንዲታረግ የጋበዛትን ነገር ያደረገችበትን ነገር ከኔም ድክመት ቢኖር በቤተሰብም በምን አይነት በጠላት ነው ወይስ በሰው ነው በሴራ ነው በምንድን ነው የሚለውን ነገር አጥንቼ አውቃለሁ። ከኔ ጋር ችግር ካለ ችግሬን አውቄ አብሮ የማያኖረኝ ነገር ከሆነ የእሷ ጠላት አልሆንም። ገብቶሻል አይደለም? ግን ደግሞ በሰማሁት ልክና ባየሁት ልክ ተነስቼ ማወራ ከሆነ ሴራውን ማወቅ አለብኝ። ምክንያቱም ሴራን ሰይጣንን አፍራሽ ይኸውልሽ፣ ትዳርን አፍራሽ አጋንንቶች አሉ። ትዳርን አፍራሽ አጋንንቶች አሉ። በነገራችን ላይ እኛ
አንድ ላደርግ ነው ከትልቅ ይቅርታ ጋር ፍርድ ቤት ቀርበህ ከማስረጃ ጋር ነው ፍርድ ቤት የሚፈርደው አይደል? እኛ እያልን ያለ ነው የተረጋገጠ cheating፣ የተረጋገጠ መማገጥ፣ የተረጋገጠ መማገጥ። አሁን ስለ ሰው ምናምን የተረጋገጠ መማገጥ እጅህ ላይ መጣ። ለዛ መልስክ ምንድን ነው ነው ጥያቄው።
ቆይ አንድ ጊዜ ጀነራል እንድመልሰው። ለምሳሌ መጀመሪያ ሀቢባ ቤት ነው የገባው።
ለምን ራሱ አይመልስም?
ላ እሱ እንዲመልሰው እኮ ነው። እኔ ሴቶች ተበደልን ብለው ሲመጡ የሴቶችን ብቻ ከመቀበል አንዳንድም ሴቶች የሚያቀርቡትን ሀሳብ ነቅፍ እያደረግሽ የቢሆነ ነው ተመካከሩ የሚለውን ሀሳብ ጨምሪ። አንድ ሴትዮ ለምሳሌ
አንገቴ ቢታረድ አልጨምርም። የማገጠ ወንድ ላይ ታረቂ ብዬ አልመክርም። እኔ ስለማላደርገው
ለጀነራል ነው የማስረዳው። አንቺማ ብለሻል። ለጀነራል ነው የማስረዳው። አሁን እኛ የገባንበትን ብዙ ጊዜ ሴቶች ሀቢባ ቤት ገብተው የሚያወሩት በቃ ወንድን መጨፍጨፍ ነው፣ ወንድን ጥፋተኛ ማድረግ ነው፣ እንደዛ አድርጎ ነው። ሀቢባ ይሄን ተከትላ እሰይ ደግ አደረግሽው፣ ትተሽው ሂጂ፣ አበጀሽ፣ የኔ ጀግና፣ የኔ ቆንጆ። እንደዚህ ማለት ጥሩ አይደለም። በይቅርታ ብዙ ቤት ይስተካከላልና ይቅርታ ተባብላችሁ ትዳራችሁን መስርቱ የሚለውንም ሀሳብ ስጫቸው በሚል ነው። እሷ ደግሞ አልሰጥም፣ የሰው ላይ አንድ ተሳስቶ እዛ ሰው ላይ ላይቆይ ይችላል። ይቅርታ ተባብለው ትዳራቸውን ይምሩ ስንል ሀቢባ እንደዚህ ተተሳሳተ ታባረው፣ ይሄን ይቅርታ ብላ ከኖረች እሷ ሴት አይደለችም ማለት ነው። ይሄንን አይነት ችግር ደግሞ ይቅርታ ቆይ፣ ይሄንን አይነት ችግር ደግሞ
መጥቶ ይቅርታ አድርጋ አብራ ከኖረች ክብረ ቢስ ናት ለራሷ ዋጋ።
ይሄንን አይነት ችግር ደግሞ ይቅርታ ብለው አብረው የሚኖሩ ብዙ ሰዎች አሉ።
ዳግመኛ የእነዛን ሰዎች ትዳር መበጥበጥ ነው።
ጀነራል ጋር ሄደ እየመሰላት ፊቷ ማዲያት ያወጣ በሽተኛ የሆኑ ብዙ ሴቶች አውቃለሁ።
ጀነራል በዚህ ላይ ምናስተያ ነው የምሰጠው። አሁን
Okay፣ በዚህ በምሳሌ አነጋገር ወይም በቅኔ ይህን ነገር ምን ብያለሁ መሰለህ? መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ፣ ምርትና ትርፍ ለትውልድ ይዋረስ ብያለሁ። ይችን ያዙት። ባለ አምስት እና ባለ ስድስት አዙሪት ህፃን ልጅ ኢትዮጵያ ወይም ሀበሻ አይቀበልም። እኛም ይሄን ነው የምናወራው። አሁን አዲስ አበባ ላይ አንድ የአማራ ወይም ደግሞ አንድ ሰው ሆኖ አንድ ወጣት አንድ ኢትዮጵያዊ ወንድ አዲስ አበባ ላይ ሌክሰስ መኪና ቢያሽከረክር የአረብ ሹፌር ወይ ደግሞ የፈረንጅ ወይ የቻይና ሹፌር ወይ ደግሞ ሴት አስተኳሽ እንደሆነ አድርጎ ይታሰባል። በዚህ በእኛ ዘመን ገብቶሃል አይደለም? ወንድ ልጅ የናቀች ሴት በየቦታው አደባባይ ወንድ ልጅ ያዋረደ ሴት ኪያሯን አግብታ ትኖራለች እንጂ ትዳር አይኖራትም። ዘላለሙን እንዳለቀሰ ነው የምኖረው። ባዶ ሆና ሞት ይጠብቃታል። ይሄን ነው እኛ የምንለው። ምንም የሚያልቅብን ጨርቅ የለም። እኛ ኪያሯን አግብታ ትኖራለች ወይም ደግሞ አሁንም ይሄንን ነው የምነግርህ። ከዚህ ውጭ ሌላ ነገር የለም። እ
ባሏ
ይቅርታ ብላ
ይኸውልሽ ይሄን ነገር በደንብ ጻፊውና ሌሎችም ሰዎች ይኸውልሽ፣ No, no, no፣ አዳምጪኝ። ይኸውልሽ መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ፣ ምርትና ትርፉ ለትውልድ ይዋረስ። ይችን ነገር አጽፊና በሳይንቲስቶች በሊቃኖች አስተርጉሚውና እኔ ወደፊት ራሱ የኢትዮጵያን መሬት በኢትዮጵያኖች መታረስ እንዳለበት እየሰራ ያለው የራሴን ድርጅት team ኤን ያዘጋጀው ሰው ነኝ። ወደፊት እመጣልሻለሁ እያለ no, አለቀ። ይሄን ነው።
ባል ማግጦ ሚስት ይቅርታ ታድርግ፣ ሚስት ማግጣ ባል ይቅርታ ያድርግ። በቃ አንተ ላይ እንዲደረግ የማትፈልገውን ነገር ሌላ ሰው ላይ አታድርግ ነው አይደለ እውነታው። ስለዚህ እኔ ማግጬ ብመጣ ባሌ ይቅርታ እንደማያደርግልኝ ሁሉ እኔ ሴት ስለሆንኩኝ ነው ወይ ባሌ ማግጦ ይቅርታ ማደርግለት? ይህን ጥያቄ መመለስ ይሄ ሁሉ ዙሪያ ጥምጥም ስለ ገበሬ፣ ስለ ሌክሰስ መኪና፣ ስለ company።
አዳምጪኝ። አሁን ይኸውልሽ መማር ስም መማር አልኩኝ። አንድ ነገር አዳምጪ ሀቢባ። እንግዲህ ተመልከች፣ እኔ አሁን እዚህ ቆሜያለሁ። My name is General፣ ኢትዮጵያዊ ወንድ ነኝ። አራሽ ተኳሽ፣ ብዙ ነገር ማድረግ የምችል የምከበር፣ አግብቼም ትዳሬን ለሚስቴም ለሴትም በታሪክ የተመሰከረለት ነው። በአሁን ሰዓት ያሉ ሴት እህቶቻችን መሬትን መተዳደሪያ አድርገውታል። ያ ደግሞ ዝሙተኞች ናቸው። የዝሙተኞች ቡድኖች ደግሞ አይን የላቸውም፣ አይፈሩም፣ ትዳርንም መውለድንም አይፈልጉም። Okay፣ ብዙዎች እህቶቻችን እኮ መውለድን ተጸይፈው፣ okay፣ መውለድን ተጸይፈው በእርሻቸው የሚተዳደሩ አላፍ ነፎች አሉ። በዚህ እንደዚህ ዞረር አድርጌ ላሳይሽ እችላለሁ አለበት ሙሉ ላይ። ስለዚህ ለዚህ መልእክት እኔ የሶስት ልጅ አባት ነኝ። I love you ትዳሬን አከብረዋለሁ፣ ወደዋለሁ። TikToker ነኝ ብዬ መጥቼ ካሜራ ሲ ሆቴል ሂጄ አልልም። ለምን? በቤተሰቤ ኃላፊነቴ፣ በባህሌ፣ okay፣ በማህበረሰቤ፣ በኢትዮጵያዊነቴ ባህል ነው የምንቀሳቀሰው። ለዛ ነው ቅድም መልስንም የምመርጠው ነግሬሻለሁ። አሁን አንድ ይመጣና አንድ ነጭ መጥቶ no touch ሹርማ ምናምን ለሴት ልጅ ዲሞክራሲ ነው መብቷ ነው ከፊት ትቀደም ይላል። ጅብ እንዲበላሽ ነው እንደዛ የሚልሽ። ነጭ ለሴት ልጅ አክብሮ ያውቃል፣ ይንቃል። ሴትን የሚያስከብሩት የሚያከብሩት የኛ አያቶች ናቸው። ለዛም ደግሞ ቁርአናችን ተቀምጧል። ሴትን ልጅ ትሸፈን፣ ፊትና እንዳታደርግ። እኔና አንቺ ዝሙት ከሰራን እኮ ሲጀምር በፈጣሪ የተከዳን ሰዎች ነን። ገብቶሻል አይደል? እኔና አንቺ ሲጀምር ከፈለግን ሰዎች አይደለም እንኳን ትዳሩን ተይውና ከፈጣሪያችን ጋር የተጣላን።
ነገሩ ድብልቅ
ስለዚህ እኛ ደግሞ በማን ነው መሰለሽ በአደምና ሐዋ ስህተት ዓለም ሰው ዱንያ ላይ እየተፈተነ ነው ላለው ፕሮግራም ይዘን እንወያያለን። መሬት ይከበር፣ እርሻችን በልጆቻችን ይታረስ።
ሰው ራሱ እዚህ ጋር ያለ 100 ሰው አንተን ታዘበክ። ለምን እንደሆነ ታውቃለህ? ጥያቄው ሌላ፣ መልስክ ሌላ። አጭር ጥያቄ እኔ ጠየቅኩት። ሴት ልጅ ከማገጠች ክብር ያለው ወንድ፣ ወንድ ነኝ ያለ ወንድ የማገጠችን ሚስት ይዞ አያድርም። ክብር ያለው ወንድ ወንድ ከሆነ የማገጠች ሚስቱን አቅፎ አያድርም፣ ያባራታል፣ ይፈታታል። ስለዚህ
እሱ no,
አልጨረስኩም፣ ጠብቅ። ታዲያ ለምንድን ነው ሴቷ ባሏ ማግጦ መጥቶ አብራ የምትኖረው? ሴት ስለሆነች ነው ወይ? ሴት የበታች ናት ብላችሁ ነው ወይ የምታስቡት? ለዚህ አጭር ጥያቄ መልስ መልስልኝ። በቃ አሁን ሌላ ነገር ስለ እንትን ስለ እንትን ስለ
አንድ ነገር ልናገር። ይኸውልሽ ሴትን የበታች ናት ብሎ ማሰብ ራሱ አንድ ደካማ ጎን ነው። ሴት እኮ ቅድም እኮ የገለጽኩልሽ መግቢያ ላይ ሴት ልጅ ንጉሳውያኖችን የስንት ዓለም የስንት ሚሊዮን ጦር አሰልጣኝና መሪዎችን እንኳ ራሱ እርቃቷን ገላልጣ አንድ ታሪክ ላውራሽ። ለምሳሌ እንደው ወደ ሃይማኖትም እንዳይገባብኝ አንዷ እኔ ዚና ሰርቻለሁ እና ምን ትሉኛላችሁ ብላ እንደዚህ ቀዲ አብስታራ ምስክር አምጪ ነው የተባለችው ራሷ ምና አየሽ፣ ሁኩምና ፍርድ ሲሰጥ ምስክር አምጪ አሏት ራሷ። እኔ እንደዚህ ዚና ሰርቻለሁ ምስክር አምጪ ነው የተባለችው።
አዳም አዳም ግራ የገባው ከርዕሳችን የወጣ ግራ የሚያጋባ እንደው በነገራችን ላይ ማለት ነው የመጨረሻ መልእክቴ ማለት ነው። የመጨረሻ መልእክቴ ወንዷም ሴቷም ካማገጡ ተቀጥቅጠው ይገደሉ። አለቀ። ጨረስን። ይሄ የቁርአን አያችን ነው። አለቀ አለቀ። ቅድምም ብለናል።
ሚነወር በዚህ በሰለጠነ ዘመን ስለመገደል አናወራም። እኛ እያልን ያለን ነው። ይኸውልህ ቅድም ሰኢድ መጣና ምን አለኝ? ጀነራል እያወራ ነው፣ mute መሆኑን አያውቅም። ዝም በሉት ያውራ። ቅድም ማለት ነው ሰኢድ መጣና ምን አለኝ? ሀቢባ አለኝ፣ እኔ የወንዶች ጠበቃ ነኝ፣ አንቺ ደግሞ ሴቶችን እያጠገብሽ ነው፣ የልብ ልብ እየሰጠሽ ነው። ወንዶች በጣም መሯቸዋል በአንቺ ምክንያቱም የቡና እንኳን ሚልክልን አጥተዋል ብለው ተማረዋል። ወንዶች የሚሰሩብሽን ቪዲዮ አታይም ወይ አለኝ። ከዛ እኔ ምን አልኩት? እኔ ላይ ቪዲዮ የሚሰሩት ወንዶች በሴት ብር የሚተዳደሩ ሴትን የሚጨቁኑ ወንዶች ናቸው። ወንድ ልጅ እንደ ወንድ ሰርቶ ይግባ፣ በሴት ብር አይኑር። አንደኛ። ሁለተኛ ከማገጠ እሷም ከማገጠች እኔ fair ነው የምለው፣ እሷም ከማገጠች ይፍታት። ምክንያቱም እምነት በልታለች። ከማገጠች ይፍታት፣ ከማገጠ ትፍታው ነው። ሌላ ድህነት ትዳርን አይፈታም፣ በሽታ ትዳርን አይፈታም፣ ምንም ነገር ትዳርን አይፈታም። እምነት ግን ከተሰበረ አለቀ በቃ። እኔና እሱን ያገናኘን ቃል ኪዳን ፈረሰ፣ ተሰበረ። በቃ ከኔ ውጪ ተመኘ፣ ፈለገ፣ ሄደ፣ አለቀ። መልቀቅ ነው ያለብኝ ለዚህ ሰው፣ ነፃነት መስጠት ነው ያለብኝ ለዚህ ሰው። ለምን ተያይዞ ገደል እልህ ነው።
ሁሉንም በአንቺ ማያቱ መወሰን የለብሽም። አንቺ ራስሽ ሀቢባ ነሽ።
ብዙ ሴቶች ደግሞ ክብር ስላላቸው ብዙ ሴቶች ራሳቸውን የሚያከብሩ ዋጋቸውን የሚያውቁ ሴቶች በእኔ ሀሳብ ይስማማሉ።
ሌሎች ደግሞ የራሳቸው ማንነት እኔ ይኸውልሽ የአንቺን ጥፋቱን አንድ ጥፋትሽን ቁጠሪልኝ። ጥፋትሽን አንደኛ።
አንድ ምን